በተደጋጋሚ በስልኬም እንዲሁም በ social media ከሚገቡልኝ text ኦች መካከል ተስፋ መቁረጥ ወይም ተስፋ ቆርጫለሁ የሚሉ መልእክቶች አስተውያለሁ እና እስኪ ዛሬ ተስፋ መቁረጥ በሚባለው ነገር ላይ detail እናውራ ብዬ አሰብኩኝ። ይህ በማለዳ YouTube channel ነው። እኔ ፍጹም መንገሻ ነኝ። ይህ ነገር እውነት ለመናገር በጣም sensitive እና detail ትምህርት የሚፈልግ፣ ከአባቶች፣ ከተለያዩ ከሃይማኖት መምህራን እንዲሁም ከ psychiatrist፣ አጠቃላይ በዚህ ዙሪያ ላይ በጣም ትልቅ እውቀት ካላቸው ሰዎች ቢሆን የተመረጠ ነው። ነገር ግን ተስፋ መቁረጥ የሚባለው ነገር እስቲ በራሴ ህይወት ካየሁት ተስፋ የቆረጥኩባቸው ጊዜያቶች ምን አይነት ነበሩ፣ ተስፋ የቆረጥኩባቸው ጊዜያቶች እንዴት ተወጣኋቸው የሚለውን ከራሴ ከህይወቴ ልምድ ላካፍላችሁ። Because አንዳንድ ጊዜ የኖረው ሰው more የተሻለ ማብራሪያ ሲሰጥ የተሻለ ነው ብዬ አስባለሁ። ስለዚህ እኔ ተስፋ መቁረጥ አጋጥሞኝ ያውቃል። በጣም down የሆነ ስሜት ውስጥ ገብቼ አውቃለሁ። ነገር ግን እንደነዚህ አይነት ስሜቶች፣ እንደነዚህ አይነት መጥፎ አስተሳሰቦችን ወይም ደግሞ አልረባም፣ አልጠቅምም፣ አይሆንልኝም ብሎ የማስብባቸው መንገዶችን ለማጥፋት ብዙ አይነት መንገድ ተጠቅሜያለሁ። ለምሳሌ ትምህርታችሁን ጨርሳችሁ ከዛ ወዲያው ስራ አገኛለሁ ብላችሁ አስባችሁ ያን ግን ሳይሆን ሲቀር የተስፋ መቁረጥ ይሰማችኋል። በተማራችሁት ትምህርት ጥሩ ውጤት አምጥታችሁ ነገር ግን በውጤታችሁ ልክ ግን እንዳልተከፈላችሁ ስታውቁ፣ በውጤታችሁ ልክ ጥሩ outcome እንደሌለው ስታውቁ፣ ቢዝነስ ጀምራችሁ ቢዝነስ ያልሆነላችሁ ሰዎች፣ ከአንድም ሁለት ሶስት ጊዜ ሞክራችሁ ያልተሳካላችሁ ሰዎች ትኖራላችሁ። So ለእንደዚህ አይነት ሰዎች የምሰጠው ዋናው ሀሳብ ምንድን ነው? በማንኛውም የህይወት ሁኔታ ውስጥ ብንሆን እንኳን ተስፋ መቁረጥ እንደሌለብን እኔ ከራሴ ህይወት ተምሬያለሁ ማለት ነው። ይህም የሆነው ለምንድን ነው? እኔ በቢዝነስ ከስሬ አውቃለሁ። በህይወት ተስፋ ቆርጬ አውቃለሁ። በፍቅር ህይወቴ ተስፋ ቆርጬ አውቃለሁ። Down የሆነ ስሜት ውስጥ ገብቼ አውቃለሁ። ይህ ደግሞ በእኔ ህይወት ላይ ብቻ የተፈጠረ አይደለም። ብዙዎች ህይወት ላይ ተስፋ መቁረጥ ያጋጥማል። መጥፎ የሆነ የፍቅር ግንኙነት አጋጥሞ ያውቃል። በተማርንበት ትምህርት ተመርቀን ስራ ላናገኝ እንችላለን። ከዛ ጎን ለጎን ግን እውነት ለመናገር በ spiritual way ስናየው devil እድሜ ልኩን እኛን ወደኋላ ከሚያስቀሩ መንገዶች እያንዳንዱን ቀዳዳ ይሞክራል። Because የ7000 ዓመት ልምድ አለው። እኛን ተስፋ ለማስቆረጥ የትኛውም ያህል ሙከራ ያደርጋል የተቻለውን ያህል። Because ሴጣን company የለውም። Company ውን ላደራጅ አይልም። የሚመራው ሀገር የለውም። ዋነኛው ዓላማው ምንድን ነው? ሴጣን የሰው ልጅ ማሳት፣ የሰው ልጅ እስከ መጨረሻው የኃጢአት ጥግ ድረስ አድርሶ የዘላለም እሳት ውስጥ መክተት ነው ዓላማው። በተለይ በተለይ ደግሞ ተስፋ ያላቸው ተስፋ እንደሌላቸው feel እንዲያደርጉ ብዙዎችን፣ ብዙ ተስፈኞችን ተስፋቸውን ሊያቀጭጭባቸው ይፈልጋል። በተለይ በጣም ትልቅ ተጽዕኖ የሚፈጥሩ፣ ነገ ሀገርን ትልቅ ለውጥ አመጣለሁ ብለው ለሚያስቡ፣ ነገ ከሀገራቸው አልፎ ከወገናቸው አልፎ ለብዙ ዓለማት ለብዙ መልካም ጎኖች ትላልቅ ትርፎች የሚያመጡ፣ ትላልቅ በጎ ተጽዕኖች የሚያመጡ ሰዎች ስለሚያውቃቸው፣ አቅማቸውን ስለሚያውቅ ከአሁኑ ሊያቀጭጫቸው ይሞክራል። ሀሳባቸውን ጥሩ እንዳልሆነ፣ ሰዎች እንደማይቀበሏቸው፣ ምንም ጥቅም እንደሌላቸው feel እንዲያደርጉ፣ ብዙ አይነት መንገዶቻቸውም እንዲዘጋጉባቸው፣ ከሰው እንዳይግባቡ፣ በስራ ቦታ ጥሩ አይነት connection እንዳይኖራቸው፣ በፍቅር ህይወታቸው ጥሩ አይነት connection እንዳይኖራቸው፣ so የመጨረሻ አማራጫቸው ወደ አልባሌ ነገር እንዲሆን፣ ለምሳሌ መጠጥ ሊሆን ይችላል፣ ሱስ፣ ሲጋራ፣ ጫት፣ ሀሺሽ የመሳሰሉት የሱስ አይነቶች፣ ተስፋ መቁረጥ፣ ራስንም መጥላት፣ ራስንም ከመጥላት ባሻገር ደግሞ ራስን የማጥፋት ሀሳብ ራሱ እንዲያስቡ ያሳስባቸዋል ማለት ነው። So እውነት ለመናገር እነዚህ አይነት ሱስ ነክ ነገሮች ደግሞ ለተስፋ መቁረጥ ህይወት ትልቁ ሚና ይጫወታሉ ብዬ አስባለሁ። Because ዋነኛው የመጀመሪያው ሱስ ሲገባበት ምንድን ነው የሚያደርገው? የውሸት ደስታ ይሰጠናል፣ ጊዜያዊ ደስታዎች ይሰጠናል። በበነጋታው ደግሞ በምንም አይነት ነገር ማናገኘው፣ ያንን ነገር ደግመን ካላደረግነው ደስታው እንደማናገኘው፣ ደስታው ደግሞ በተደጋጋሚ ለማግኘት እጥፍ የሆነ ፍላጎት ይጨምራል። ሱሱን በእጥፍ ነው የምናደርገው። ስለዚህ ይህንን ባጣን ቁጥር ደግሞ የድባቴ፣ የጭንቀት፣ የመጥፎ ሀሳብ አረባም፣ አልጠቅምም፣ አይሆንልኝ፣ አይሳካልኝ የሚሉ ሀሳቦች ተደራርበው ጭንቅላታችን ላይ ይመጣሉ። እነዚህ በመጡ ቁጥር ከነዚህ ሀሳቦች ለመራቅ ደግሞ ሱስን በተደጋጋሚ እናደርገዋለን። So ሱስ ምን ይሆናል ማለት ነው? ማምለጫ መንገድ ይሆናል፣ መደበቂያ ይሆናል ማለት ነው። እነዛን reality ዎቹን ለመደበቅ ይሆናል ማለት ነው። ስለዚህ ከማዝናኛነት ይወጣና ምን ይሆናል? መደበቂያ ይሆናል። አልችልም የሚሉ ስሜቶችን፣ አይሆንልኝም የሚሉ ስሜቶችን ለመሸሽ፣ ለመደበቅ ዋነኛው መፍትሄ አድርገን እናስበዋለን። ነገር ግን ዋነኛው መፍትሄ አይደለም። እኔ ዛሬ ይህንን message ሳመጣ detail ማውራት እንዳለብኝ፣ detail መናገር እንዳለብኝ ያውቀዋለሁ። ነገር ግን በቃ አንገብጋቢና ምናልባት ይህንን የሚያይ ሰው ትክክለኛው ጊዜ ይህን ማየት ያለበት ትክክለኛው ጊዜ አሁን ስለሆነ ይሆናል። ስለዚህ መናገር ግዴታ ነው። እንደነዚህ አይነት ነገሮችን በምን እናጥፋቸው? እንደዚህ አይነት ተስፋ መቁረጥ ስሜቶች፣ የድባቴ ስሜቶች፣ የመጨነቅ ስሜቶች እንዴት እናጥፋቸው ሲባል ከተጠቀምኩት ነው ብዬ የማስበው ምንድን ነው፣ ሁሉም ሰው ባለበት የሃይማኖት አስተምህሮ ወይም በሃይማኖት ትምህርት ወይም ባለበት የሃይማኖት ተቋም focus ያደርግ። በቃ ሁሉም ሰው በሚማረው፣ በሚሄድበት የሃይማኖት ተቋም፣ እኔ ለምሳሌ አሁን እኔ የተጠቀምኩት ትክክለኛው ዘዴ ምንድን ነው? ወደ መንፈሳዊ ህይወት መጠጋት። በቅቻለሁ ማለት ሳይሆን ትንሽ ግን ስጠጋ ትልቅ ነው ያተረፍኩት። ትንሽ መጠጋቴ ምን አተረፈኝ ማለት ነው? አንደኛ የሰው ልጅ ለምን እንደተፈጠረ ዋናው means አወቅኩት ማለት ነው። ዋናው means ካወቅኩኝ በኋላ በእያንዳንዱ በትናንሽ ነገር መጨነቅ እንደሌለብኝ፣ በትናንሽ ነገሮች ህይወቴን ማክበድ እንደሌለብኝ፣ ለማይሆኑትም ነገር ማመስገን እንዳለብኝ፣ ለሚሆኑት እንደምናመሰግን ሁሉ ለማይሆኑትም ማመስገን እንዳለብኝ፣ እግዚአብሔር ደግሞ ወይም ፈጣሪያችን በእኛ ሃይማኖት እግዚአብሔር በመጥፎ በጥሩ ጊዜ ብቻ ከጎናችን እንደሚሆን፣ መጥፎ ጊዜ ሲገጥመንም ከጎናችን እንደሚሆን፣ ግን በይበልጥ እግዚአብሔርን ካመን ነው፣ እግዚአብሔርን ከያዝነው እነዛ ነገሮች እንደምናልፋቸው፣ በተለይ ትልቅ በሆነ ድል እንደምንወጣቸው፣ ከዛ በላይ ችግሮች ቢመጡ እንደምንወጣቸውና ሁል ጊዜም ቁልፉ እግዚአብሔር እንደሆነ እንረዳለን ማለት ነው። ስለዚህ ሁላችሁም በተስፋ መቁረጥ ስሜት ላይ ያላችሁ በየትኛውም የራሳችሁ የሃይማኖታችሁ ቦታ ላይ ሆናችሁ focus ብታደርጉ ተስፋ መቁረጥ የሚባለውን ስሜት ታጠፋላችሁ። ነገር ግን በስራ ሊሆን ይችላል፣ በተለያዩ ጉዳዮች ሊሆን ይችላል፣ መጨነቅ ሊመጣ ይችላል። ይሄ ሰዋዊ ነገር ነው። ነገር ግን በዛ ነገር ላይ ሁልጊዜ focus ማድረግ ሳይሆን እንዴት solution ልፈልገው። ሁልጊዜ መጥፎ ነገሮች ሲመጡ ሁልጊዜ solution አለ። እኛ ዞር ዞርን ብለን ስለማናይ፣ እኛ የተዘጋውን በር ብቻ ስለምናይ፣ ምናልባት ደግሞ ሌላ ራሳችን በር ሰርተን ምናልባት በሩን የምንከፍተው ራሳችን ብንሆንስ፣ እንደነዚህ አይነት ነገሮችን እያሰብን መልካም ነገሮችን ላይ focus እያደረግን፣ መልካም ነገር ላይ focus እንዳናደርግ ደግሞ በጣም ከባድ የሆነ ጊዜ የሚያሳልፍ ሰው ይኖራል። እኔም በእነዚህ አይነት ሁኔታዎች አልፌያለሁ። ግን ምንድነው ማድረግ ያለብን? ራሳችንን ማስገደድ። አንዳንድ ጊዜ ለሆነ ማግኘት ለምንፈልገው ነገር የሆነ ነገር ወይ ሰዎችን አስገድደን እናውቃለን። የሆነ ብቻ አስገድደን ያደረግነው ነገር ይኖራል። ለአስተሳሰባችንም ከሆነ መጥፎ ብቻ የምናስብ ከሆነ አስገድደን ራሳችንን ጥሩ እንዲያስብ ካደረግነው፣ ተደጋጋሚ ራሳችን አስገድደን የምናስበው መልካም ሀሳቦች በሙሉ ልማድ ይሆናሉ። ልማድ ደግሞ፣ ጥሩ ልማድ ደግሞ እውነት ለመናገር በህይወታችን እድገት ላይ ትልቅ ሚና ይጫወታል ማለት ነው። ስለዚህ እዚች ዓለም ላይ ስንኖር ሁላችንም በመልካምና ጥሩ በሆነ ህይወት መኖር እንፈልጋለን። ያ ደግሞ ለመኖር ስንፈልግ መጥፎ ስሜቶችን፣ መጥፎ ሀሳቦችን፣ ተስፋ መቁረጥ የሚባሉ ነገሮችን ከህይወታችን ማጥፋት አለብን። እያንዳንዱን ነገር እያንዳንዱ ሙከራዎች መሞከር አለብን። ስራ አጣው ለምትሉ ዝቅ ብሎ መስራት ይቻላል። እኔ ዝቅ ብዬ ሰርቼ አውቃለሁ። አሁን መስራት ካለብኝ እሰራለሁ። ምንም የሚያሳፍረኝ ነገር የለም። ሰው የሚለኝ አልልም። ስለዚህ በሙያዬ ስራ አላገኘውም ከተባለ ዝቅ ብሎ መስራት ይቻላል። እኔ አሁንም ስራ ከሌለኝ ዝቅ ብዬ መስራት ካለብኝ ዝቅ ብዬ የምሰራበት የሚያሳፍረኝ ምንም አይነት ነገር የለም ማለት ነው። ሰዎችን ጠይቄ ደግሞ እምቢ እስክልባል ድረስ እስከ መጨረሻው ድረስ መጠየቄን አላቆምም። Ego አይዘኝም። እነዛ ነገሮች በፊት አጥቅተውኛል፣ አሁን ግን ሊያጠቁኝ አይችሉም። የበታችነት ስሜት የሚመጡት ብዙ ጊዜ አይ እኔ ይሄ አይገባኝም፣ ራስን ከፍ አድርጎ እስከ መጨረሻው ሰቅሎ ማየት ነው። ያ ደግሞ አግባብ አይደለም። ለምንፈልጋቸው ነገሮች በሙሉ እስከ መጨረሻው መታገል አለብን። Down መሆን ካለብን down መሆን አለብን። Down መሆን አለብን ሲባል ግን ይሄ ያለሙያችን ሳይሆን፣ ማንችለውን ነገር ሳይሆን፣ ይሄ ለሰው እንትን ምንድን ነው እያሽቃበጡ ነው የሚባለው፣ እንደዛ ሳይሆን ምንችለውን እየሰራን፣ ዝቅ ብለን መስራት ካለብንም እያደረግን ነው። ራሳችን ከሰዎች ንጽጽር ካቆምን፣ ራስ ማንነትን ከተቀበልኩኝ፣ ያለሁበትን ቦታ በደንብ accept ካደረግኩኝ፣ እውነታውን በ delusional ሆነን ሳይሆን እውነታውን ከተቀበልን ማድረግ አለብን። እኔም እውነት ለመናገር ይህን ስናገር እኔ ከማንም ተሽዬ አይደለም፣ ነገር ግን ያለፍኩበት ስለሆነ at least experience ስላለ ነው ይሄንን ላወራችሁ የቻልኩት። ከዛ ጎን ለጎን አሁንም እናገራለሁ፣ በተስፋ መቁረጥ ህይወት ውስጥ ያላችሁ በድጋሚ እናገራለሁ፣ ወደ እውነተኛው መንገድ ተመለሱ። ወደ እውነተኛው መንገድ ሞክሩት። እውነተኛው መንገድ ማለት ደግሞ ሃይማኖታችሁ ነው። በኦርቶዶክስ እምነት ያላችሁ ወደ ኦርቶዶክስ እምነት ትክክለኛው መንገድ እንደሆነ እኔ ስለማቀው፣ ስላየሁት፣ ህይወቴ ላይ ስለሰራብኝ በተስፋ መቁረጥ ወጥቻለሁ። ነገር ግን የሚያስጨንቁ ጉዳዮች ከህይወቴ ጠፍተዋል ማለት አይደለም። እግዚአብሔርን ሲይዝ ግን እነዛ ነገሮች solution ያገኛሉ። ሁልጊዜ ደግሞ ለመፍትሄ ብቻ የምናተኩር ከሆነ ሁልጊዜ ለሚመጡብን ችግሮች መፍትሄ እያገኘን እንመጣለን። በተለይ ደግሞ መንፈሳዊ ሕይወት ስንጠጋ እንደውም የሚበልጥ ፈተናው የሚበዛው ያኔ ነው። ግን እግዚአብሔር ደግሞ የሚሰጠን ምንድን ነው? አንደኛ እያጠነከረን ይመጣል። ሁለተኛ ደግሞ solution ኑ ሁልጊዜ ለምንም ነገር መፍትሄ እንዳለው እየተማርን እንመጣለን ማለት ነው። ስለዚህ ሰፊ ትከሻ ይኖረናል። እውቀቱም ስናገኝ most probably ደግሞ መጽሐፍ ቅዱስ የምታነቡ ከሆነ ሁላችንም የሰው ልጆች የተባልን በሙሉ እያንዳንዱ የምንኖራትን ህይወት መጽሐፍ ቅዱስ ላይ በብዙ ሰማዕታት፣ በብዙ ጻድቃን፣ በብዙ ሰዎች፣ በብዙ ቅዱሳን ታሪክ ውስጥ የኛ የምንኖራቸውን ህይወቶች አሉና most probably ደግሞ ይሄ የመጽሐፍ ቅዱስን ቃላቶች ከኛ ከህይወቶች ጋር እያቆራኘን ብንሰራበት ከጭንቀት፣ ከሀሳብ፣ ከመጥፎ ስሜቶች፣ ተስፋ መቁረጥ ስሜቶች ወጥተን ባለሙሉ ተስፋ መሆን እንችላለን። ህልመኛ መሆን እንችላለን። ህልማችንን ለማሳካት እያንዳንዱን እርምጃ መራመድ እንችላለን ማለት ነው። ስለዚህ you have to focus on your spiritual way። ያና ያ ነው እኔ በጣም ትልቁ አማራጭ ብዬ የማስበው። ከዛ ጎን ለጎን ራሳችሁን ለመጥፎ ስሜቶች ቅርብ አትሆኑ፣ ስሜታችሁን ለመቆጣጠር ሞክሩ። ለዛሬ የነበረን ቪዲዮ ይህ ነው። ያላችሁ አስተያየት ካለ፣ እውነትም በተስፋ መቁረጥ ስሜት ውስጥ ነው ያለ ነው ብላችሁ የምታስቡ ሰዎች comment ላይ የፈለጋችሁትን ሀሳብ መስጠት ትችላላችሁ። እናወራበታለን። ለሁሉም ነገር መፍትሄ አለው። ለሁሉም ነገር solution አለው። ዋናው ያሉትን ቀዳዳዎች ማየት ነው። የተዘጉትን በሮች ሳይሆን እኛ በር ሰርተን መክፈት እንደምንችል ብቻ ማወቅ እንዳለብን ነው። በተሻለ ቪዲዮ ደግሞ በሚቀጥለው ሳምንት እንገናኛለን። ይህ በማለዳ ዩቲዩብ ቻናል ነው። በማለዳ ዩቲዩብ channel ን subscribe እያደረጋችሁ ቤተሰብ እንሁን። ኑ ዘመን እንዋጅ፣ አብረን እንደግ እላለሁ። አመሰግናለሁ።